Guys፣ እንዴት ናችሁ? ደህና ናችሁ? አለሁኝ፣ እግዚአብሔር ይመስገን ደህና ነኝ። ውዶቼ copy link አድርጉልኝ እስኪ። ሰሞኑን ቪዲዮ አልሰራሁም ነበርና አልተመቸ ሆኖ በጣም ቀዝቅዞብኛልና ምንም መንቀሳቀስ አይችልም አካውንቴ። Copy link አድርጉልኝ የምትወዱኝ አምስት አምስት ጊዜ፣ 10 10 ጊዜ ከቻላችሁ ከዛም በላይ copy link አድርጉልኝ profile ኤን እሺ። እና ዩቲዩብ ክፈቱ፣ የዩቲዩብ ቻናል የኖራችሁ ዩቲዩብ እንስራ በጋራ እያልኳችሁ ነበር። እና በተደጋጋሚ ብዙ ሰዎች፣ አንዳንድ ሰዎችን በውስጥ መስመር እስኪ እናንተ ተከፋይ ሆኑና ምናምን የምትሉኝ ሰዎች አላችሁና ባንዴ ባንዴ አይደለም ሁሉም ነገር ላይ የሚደረሰው። ልጅ ተወልዶ እስከሚያድግ ምን ያህል ነው የሚወስደው? ቀስ ቀስ እያለ ነው የሚያድገው። በአንድ ጊዜ አይደለም። የሆነ ትልቅ ሰው ሆኖ ዛሬ ተወልዶ ዛሬ አድጎ በቃ ዛሬ በቃ አግብቶ ወልዶ ምናምን አይደለም። እንደዛ አይደለም። ቀስ እያለ ነው አይደል ህይወት። ልክ እንደዛ ነው ዩቲዩብ ቻናል። ቢያንስ በዛ ልክ ባይሆን እንኳ በአንድ ጊዜ አይደለም ክፍያው ላይ የሚደረሰው። ክፍያው ላይ ለመድረስ ግን ዛሬ መጣጣር አለብን ብዬ አስባለሁኝ። እና ቤተሰቦቼ ሞክሩ። የሰው ቪዲዮ ስታዩ አይናችሁ ስታሳሙ ከምትውሉ መሞከሩ አይከፋም እና በርቱ። እየሞከርን ላለነውም ደግሞ አበረታቱን። ሲጀመር እኛ የመዳም ቅመሞች ለራሳችን አናውቅም። እውነት ለመናገር ለራሳችን አንሆንም። ለሌላ ሰው ሲሉን ግን በጣም ፈጣኖች ነን። እስኪ የሆነ ሰው challenge ምጣና subscribe አድርጉት ወይ ደግሞ follow አድርጉት ቢባል ማለት ነው በአንድ ቀን ውሎ ይሳካል የዛ ሰውዬ። ለራሳችን ግን አናውቅም ሁላችንም፣ ወይ ደግሞ እስ በራሳችንም አንደጋገፍም። ይሄ በጣም ትልቅ ችግር ያለብን ይመስለኛል። እና ክፍያው ቦታ ለመድረስ ድጋፍ ያስፈልጋል። ይህም ድጋፍ ብር አውጡ አይልም። መጀመሪያ subscribe ማድረግ፣ ከዛ ደግሞ የሚሰራውን ቪዲዮ ማየት። ምክንያቱም ዩቲዩብ የሚከፍለው በእይታ ነው፣ በታየላችሁ ልክ ነው። ራሳችሁን ሆናችሁ የማንንም ኮፒ ሳታደርጉ የራሳችሁን አእምሯችሁ ላይ ያለውን፣ ለሁሉም ሰው እግዚአብሔር የሰጠው የሆነ idea ያለው፣ ብቻ የሆነ ሰው የሆነ idea ያለው፣ የኔን ሌላ ሰው ሊሆነው አይችልም። በተፈጥሮ የሚሰጠናል። እሱን የእውነት የራሳችን የሆነውን አውጥተን ካሳየን እና ያንን ደግሞ የሚመለከትልን ሰው ካለ፣ በትክክለኛው መንገድ ከሆነ ዩቲዩብ የማይከፍልበት ምንም መንገድ አለ። ህይወታቸውን ሁሉ ቀይሮላቸዋል ዩቲዩብ። ለምን ይመስላችኋል? ስለሚታይላቸው ነው። ሌላ ምንም ተአምር የለውም። ስለዚህ ቤተሰቦቼ አበርታቱኝ። እኔንም ይስማ ንጉስ ዩቲዩብ በሚል ነው፣ ከታች አስቀምጠዋለሁኝ link ኡን፣ እየገባችሁ ቪዲዮዬን እዩልኝ። Subscribe እንኳ ባታደርጉኝም ችግር የለውም። ባለኝ subscribe 2000 ምናምን subscribe አለኝ። ባለኝ እይታ ካገኘውኝ ይከፍለኛል፣ ችግር የለውም። አንድ ቪዲዮ ብትሰሩ 1000 እይታ ቢያገኝ በ1000 እይታ ይከፍላል ዩቲዩብ። እርግጠኛ ሁኜ የምነግራችሁ በ1000 እይታ ማለት 1000 አንድ ቪዲዮ ቢኖራችሁ ሌላ ቪዲዮ ላይ ደግሞ 1000 ቢኖራችሁ አስባችሁ ከእያንዳንዱ ማለት ነው። በአንድ ቪዲዮ እንኳ ዝቅተኛ እይታ 1000 ቢኖራችሁ ይከፍላል። ግን ያንን ለማግኘት መጀመሪያ ምንድን ነው የሚጠበቅባችሁ? 1000 subscribe፣ 4000 watch hour፣ 4000 ሰዓት የሚባል አለ። እሱን አንዳንዱ ሰው በ2 ወር በ3 ወር ሊሞላ ይችላል። አንዳንዱ ሰው አንድ አመት ሊፈጅበት ይችላል። እሱን ነገር ከሞላችሁና monetization ከሆናችሁ፣ የ monetization ህጎችን ካለፋችሁ በቃ ተከፋይ መሆን ነው። አያቆምም። በያላችሁበት በየጊዜው በተመቻችሁ ሰዓት ሰዓታችሁን እየጠበቃችሁ ቪዲዮ እየሰራችሁ መልቀቅ ነው የሚጠበቅባችሁ። ደግሞ የሚገርመው እናንተ በስልክ ነው የቀረጻችሁት፣ ይሄኛው ደግሞ በጥራት ባለው ካሜራ ነው የቀረጸው፣ ይሄኛው ስቱዲዮ ገብቶ ነው የቀረጸው፣ ይችኛዋ ደግሞ ቤቷ ውስጥ ቁጭ ብላ ነው፣ ሶፋ ላይ ነው፣ ወይ ደግሞ ይችኛዋ መዝናኛ ቦታ የሚያምር ሆቴል ውስጥ ነው ምናምን አይልም። የትኛውም ቦታ የትኛውም ሁኔታ ውስጥ ሆናችሁ ብትቀርጹት ዋናው ነገር ያስተላለፋችሁት መልእክት ሰዎች ጋር ደርሶ ሰዎች ተቀባይነት አግኝቷል ወይ፣ እይታ አግኝቷል ወይ፣ ያ ሰው እናንተ ያስተላለፋችሁትን መልእክት ሌሎች ሰዎች ተጠቅመውበታል ወይ? ምክንያቱም ከታየ በጣም viral ወጥቶ ከታየ ሰዎች ወደውታል ማለት ነው። ያንን ነው ዩቲዩብ የሚፈልገው እንጂ እኔ በስልክ ቀርጬ እንዴት ይሆንልኛል፣ ካሜራ የለኝም፣ ድምጽ መቅረጫ የለኝም ምናምን እንደዚህ ብላችሁ ራሳችሁን ወደኋላ አታስቀሩ። ዛሬ ላይ ባላችሁ ነገር ጀምሩ። እጃችሁ ላይ ባለው ስልክ ጀምሩ። ነገ ጧት ደግሞ የተሻለ ስትደርሱ ደግሞ የተሻለ ካሜራማን ትቀጥራላችሁ፣ editor ትቀጥራላችሁ፣ ወይ ደግሞ ራሳችሁ editor ትሆናላችሁ። የተሻለ የድምጽ መቅረጫ ይኖራችኋል። የተሻለ ቦታ ሆናችሁ መቅረጽ ትችላላችሁ ቪዲዮአችሁን። ብቻ viral ሊያወጣ የሚችለው ቁሱ ነገር ሳይሆን፣ የተቀረጸበት ቪዲዮ ላይ ያለው material ሳይሆን እናንተ የምታስተላልፉት መልእክት ነው viral ሊወጣ የሚችለው። ቲክቶክን በተመሳሳይ በነገራችን ላይ ዩቲዩብ ብቻ አይደለም። ስለዚህ ባላችሁ ነገር ዛሬ ጀምሩ። የራሳችሁ የሆነውን በቃ ታሪክ ሊሆን ይችላል፣ የሚያዝናና የምትችሉ ሊሆን ይችላል፣ አስተማሪ ልትሆኑ ትችላላችሁ። በተወሰነ መልኩም ስለ ቴክኖሎጂ ማስተማር የምትችሉ ልጆች ትኖራላችሁ እና እናንተ በድፍረት ውጡ፣ ብቻ ውጡና ጀምሩ። መቼ ይከፍለናል የሚለው አያሳስባችሁ። እናንተ የራሳችሁ የሆነውን ትክክለኛውን ነገር እየሰራችሁ እስካለ ድረስ የሆነ ሰዓት ሰዓቱም ይሞላል፣ subscribe ይሞላል፣ monetize ትሆናላችሁ። ከዛ በኋላ ክፍያችሁ ይጀምራል። እሱን ነው ልላችሁ የምፈልገው። ግን አንዳንድ ሰዎች ደግሞ የሚሰራን ሰው ከማበረታታት ይልቅ የሆነ ሰባብራችሁ ወደኋላ ማስቀረት የምትፈልጉ ሰዎች አላችሁ። አሁን ይሄ ምን ይጠቅማል አይባልም። ለአንቺ አንቺ ስትሰሚው ካልጠቀምሽ ለሌላ ሰው ግን ሊጠቅም ይችላል። ባይጠቅምሽም እንኳ እቺ ሴት ያስተላለፈችው፣ እቺ ልጅ ያስተላለፈችው መልእክት የእሷ የእውነተኛ ታሪኳ ሊሆን ይችላል፣ የኖረችው ህይወት ሊሆን ይችላል፣ የገጠማት ገጠመኝ ሊሆን ይችላል። So አንቺ በእሷ ጫማ ላይ ቆመሽ ነው ማየት ያለብሽ ያንን ነገር። ካልሆነም ደግሞ በጎ አስተያየት እያለ ለምን ክፉ አስተያየት እንሰጣለን? እና አበረታቱኝ ቤተሰቦቼ። ቲክቶኬን copy link አድርጉልኝ። ቲክቶክ ላይ እንኳ ባልጠቀምበትም የዩቱብ ሀሳቤን share ማረግበት ይሆነኛልና copy link አድርጉልኝ ሀሳቤ ሌሎች ጋር እንዲደርስ። እና የመዳም ቅመሞች ደግሞ ከስራችሁ ባሻገር ነው ዩቱብ ደስ የሚለው፣ የሆነ በጀት አስቀምጡ አይላችሁም። ለምሳሌ ንግድ ብትጀምሩ ንግዳችሁን የሆነ ብር እንትን ማለት አለባችሁ፣ ማዘጋጀት አለባችሁ። ያንን ንግድ ለመስራት ሱቅ መከራየት ወይ ይኖርባችኋል። ሱቅ የራሳችሁም ከሆነ ያን ሱቅ መገንባት ይኖርባችኋል። ብዙ ነገር ያስፈልጋችኋል ንግድ እንኳን ለመስራት ማለት ነው። ዩቱብ ላይ ስትመጡ ግን ባላችሁ ስልክ የራሳችሁን idea ማስተላለፍ ነው፣ በጣም በቀላሉ ማለት ነው። የራሳችሁ የሆነን የተሰማችሁን ነገር፣ የሚያስደስታችሁን ነገር፣ ብሰራበት ያዋጣኛል ብላችሁ የምታስቡትን ነገር ማቅረብ ነው። እንግሊዘኛ አልችልም ምትሉ ትኖራላችሁ። Setting ኡ ወደ አማርኛ መቀየር ትችላላችሁ። ዩቱብ ላይ setting የሚለው ገብታችሁ setting ውስጥ እንትኑን ቋንቋውን ወደ አማርኛ ቀይራችሁ በአማርኛ መጠቀም ትችላላችሁ። ሲጀመር ያን ያህል የሚከብድ ነገር የለም። ቪዲዮ መቅረጽ ነው። ቪዲዮ ከቀረጻችሁ በኋላ edit እንዴት እንደምታደርጉ ደግሞ ቲክቶክ ላይ አለ፣ ዩቲዩብ ላይ አለ፣ በየቦታው አሁን ይህን አላውቅም ማለት አይቻልም። ብዙ ነገር ሰዎች የሚያስተምሩ ስላለ ከነሱ እያያችሁ መማር ነው። እኛም እንደዛ እየተማርን ነው። እኔ አውቃለሁ እያልኩኝ ሳይሆን አሁን እኔም እየተማርኩ ነው፣ እያየሁ ነው። ባለን ጊዜና ሰዓት የሰው ቪዲዮ ስናይ ከምንውል ከጧት እስከ ማታ አንድ ቪዲዮ ከቀረጻችሁ በኋላ ያቺ እንዴት edit እንደምታረጉ፣ እንዴት thumbnail እንደምትሰሩለት እሱን እያያችሁ መስራት ነው። ይሄ ነው የሚጠበቅባችሁ። ስራችሁንም እየሰራችሁ ነው። መዳም ቤት 2 አመት ብትሰሩ በ2 አመት ውስጥ ደግሞ ዩቲዩብን ብትከፍቱ በዛው አጋጣሚ ምናልባችም በአመቱ monetize መሆን ትችሉ ይሆናል። ምናልባችም በ6 ወር monetize መሆን ትችሉ ይሆናል። ስለዚህ ይህን ጎን በጎን ማስኬድ ትችላላችሁ። ምንም የሚያግዳችሁ ነገር የለም። ካለን ሰዓት ላይ እንደ ምንም ሰዓት የለን ብንል እንኳ ማለት ምንም ሰዓት የለን ብንል 10 ደቂቃ ቪዲዮ የምንቀርጽበት ከምኝታችን መቀነስ አይከብደንም። ምክንያቱም ከተኛንበት መዳም ብቀሰቅሰን ተነስተን እንሄዳለን ለስራ። ይህንንም በዛ ልክ አለብኝ ብለን ማሰብ ነው እላችኋለሁ። ውድ ቤተሰቦች፣ እስካሁን አብራችሁ ስለነበራችሁ በጣም አመሰግናለሁኝ። እግዚአብሔር ያክብርልኝ።